ለክብርት ለጣሊያን ጠቅላይ ሚኒስትር በብረት ሰላም በል። ሰልፈኞች ለክብርት ለጣሊያን ጠቅላይ ሚኒስትር በብረት ሰላም በል። ሰልፈኞች ለክብርት ለጣሊያን ጠቅላይ ሚኒስትር በብረት ሰላም በል። ሰልፈኞች ለክብርት ለጣሊያን ጠቅላይ ሚኒስትር በብረት ሰላም በል።
ኧረ በእናታችሁ ወገኖች፣ እኔ የዚህ በሳቅ እየፈነዳው ነው፣ አንጀት እያረረ እያረረ። ወይ ውትድርና! በጊዜ ነው እኮ እኛ ያቆምነው ውትድርናን፣ ገና ማገልገል እየቻልን እንዲህ ደማችን ሊፈላ። እድሜ ለመንግስቱ እያልን ይሆን እድሜ ኖሮ አገር ጥሎ ጠፋ። እኛ ደግሞ ሳናውቅ መንግስቱ ኃይለማርያምን እኔ ሳመሰግን ሳደንቅ መልካም ነገር ስጽፍ ከርም ያሉኝ እድሜ ላይ ይታገሱ። የህፃናት አምባው ልጅ ሄዶ ቃለ ምልልስ አድርጎ እኛ ከኬንያ ደርሰው ሊመለሱ ነው ብለን ስናስብ በቃ በእነ ተስፋዬ ገብረ ኪዳን ትዕዛዝ ወደ ሀገር እንዳይገቡ ተከልክሎ ምናምን ነገር ነበር የመሰለኝ። የምን እኔ ተናግሬ ነው የወጣሁት አሉት ለይታገሱ። ይታገሱ ጋርም መጽሐፉን ገዝቼ ባነብም ያው እሱም ራሱ ነገረኝ። ይህን ቃል ሲናገሩ እኔም ደንግጬ ነበር። ተናግሬ ነው የወጣሁት እንደማይመለሱ በቃ ጥለው መውጣታቸውን። አሁን እሱን እንተው። ግን ያው መንግስቱ ኃይለማርያም ያከበርኩትን ያህል ማዋረዴ ይቀጥላል። ለካስ ፕሮፌሰር መስፍን ወልደ ማርያም በንግግራቸው ባል ሁልጊዜ መንግስቱ ኃይለማርያም የሰራን ስራ ይላሉ። ለካ እውነታቸውን ነው። ነፍሳቸውን ይማር። እሳቸውን ሁሉ አውግዣለሁ እኮ እኔ፣ እንዴት መንግስቱን ኃይለማርያም ስም ያጠፋሉ እያሉ። ወደ ቁም ነገሩ ልሂድ። እዚያው እንግዲህ መንግስቱ ኃይለማርያም የፈጠረብን ጣጣ ነው ይሄ። ከዛ በኋላ የመለስ ዜናዊ ይሄ ወታደር አብይ አህመድም ይሄም የክብር ዘብ የሚያዘው ምን የሚባለው same shit አንድ አይነት ናቸው። ሌላ ዓለም ውስጥ ነው የሚኖሩት ወገኖች። ወታደር እንደዚህ አይደለም ትእዛዝ የሚሰጠው። ወታደር እንደዚህ አይደለም የሚለብሰው። ወታደር እንደዚህ አይደለም የሚራመደው። እኛ እንደዚህ አይነት ነገር አልተማርንም። ይሄ completely አብዮት ጥበቃ ነው የሚያስታውሰኝ። በየሰፈሩ ይሄ ለአብዮት ምናምን ሰልፍ ያወጧቸው ነበር። የድሮ ጓንዴ መሳሪያ እያስታጠቁ አብዮት ጥበቃ ሳይሆን ደግሞ የሰፈር እንትን ህመሞች ነበሩ በየቦታው። እነሱን እንደመለየት ነው ጥለን የወጣ ነው አዲስ አበባን። እና ወገኖች ወታደራዊ ሰልፍ እኔ ያደግኩት ወታደር ተከበን ነው ማለት ይቻላል። ከላይ ፈጥኖ ደራሽ አለ ከኛ ሰፈር በላይ፣ ከኛ ሰፈር በታች ደግሞ ምድር ጦር ሙዚቀኛ፣ አባዲና ፖሊስ ኮሌጅም እዛው ነበር፣ እኛው ሰፈር አካባቢ ነው። እነሱ የሚያደርጉትን ሰልፍ እያየን ያደግ ነው። እና ባህር ኃይል ስገባ ምንም እኛ ችግር አልነበረብንም። ለምን? Drill ወይም ሰልፍ ኪነት ነው። Just like dancers፣ ዳንሰሮች የሚያደርጉት act ኡ ነው እንጂ የሚለያየው drill የራሱ ኪነት ነው። ኪነት ነው። ሱክ ሱክ አይደለም። ትክክለኛ እኛ ስናደርግ የነበረ ወታደራዊ ሰልፍ የቻይና ወታደራዊ ሰልፍ በዩቱብ ላይ ፈልጉና ያዩት። ልክ እንደዛ ነበርን እኛ። ስልጠናው ደግሞ ከባድ ነው። በሰልፍ ስልጠና መካከል ብዙ አይነት ሰው አለ። ቶሎ drill የማይገባው ይሄ እጅና እግሩን ምኑም ሲያወዛውዝ ተጨናንቆ 10 ሜትር ያልበዋል እኮ። ለምንድን ነው? ተጨንቆ ስለሚራመድ ሲያልበው ደም ስሩ ሲገታተር። ወታደራዊ ሰልፍ ሰውነት ዘና አድርገህ እንደ ማንኛውም እርምጃ ቀጥ ብለህ መራመድ ነው። ሌላ ነገር የለውም። ስትራመድ ግን ኪነታዊ ነው። መዝለል አይደለም፣ መፈንጨት አይደለም። ኮራ ብለህ መራመድ ነው። በቃ ደረሰ ፊት ለፊት አድርገህ የቻይና ወታደሮች ነው። እንደዛ ነበርን እኛ። መጨናነቅ ምናምን ይሄ መዝለል ምናምን ነገር የለም በቃ። እና አሁን ትእዛዝ ሲሰጥ እኔ ደጋግሜ ነው ለእናንተም እኮ ደጋግሜ ያሰማኋቸው ምን ያህል ጆሮ ሴትየዋን እኮ እጅ ከዚህ እንደማለት እውነቴን ነው። ቃሉን እሷ ባታውቀውም ሂጅ ከዚህ እንደማለት ነው። ሰልፈኞች እኮ ነው የሚሉ፣ ሰልፈኞች ለክብር ጠቅላይ ሚኒስትር ሰላም በል ንግግር ምን ማይክ አጠገብ ቆም ዝም ብሎ ንግግር አያደርግም። እንኳን ደህና መጣሽ አይልም። ከዚህ ሁሉ እውነቴን ነው። ይሄን ሁሉ የሚያስብለኝ ያ እልህ ነው። በቅርቡ ጻድቃንና ክቡር ጀነራል ካሳዬ ጨመዳ ቃለ ምልልስ ሲደረግ ጋዜጠኛው ሲጠይቅ ምን ይለዋል? ምን ይላቸዋል? እነ ጀነራል ካሳዬ ከምን ጊዜው በላይ ኢትዮጵያዊ የሆነ መከላከያ ሰራዊት ገንብተናል፣ ሪፎርምም አድርገናል። ማን አባክ ነው አንተ ሪፎርም የምታደርገው? አብይ አህመድ፣ እውነቴን ነው የምልህ፣ ወታደር መሆን የምትፈልግ ከሆነ እንደው ብናገኘው ማለት ነው፣ እውነተኛ ሪፎርም ይደረግ ከተባለ ማሰልጠኛ ዘርፍ ጀኔራል ምናምን የሚላቸው በሙሉ ፀጉሩን እየላጨ ታስገባዋለህ። ወታደር መሆን ትፈልጋለህ? እኔ እውነቴን ነው የምላችሁ፣ እንደ ማንኛውም ሰልጣኝ ቂጡን እየተገረፈ ወታደራዊ ሰልፍ መማር ከፈለገ ማለት ነው። ወታደራዊ ስልጠና ላይ ጀኔራል አይደለም ምን አይደለም፣ በስልጠና ሲገባ ከምን ማዕረጉ ከላይ አንስተህ ነው የምታሰለጥነው። ሪፎርም ሲደረግ every person from top up to እስከ ታች ያለው በሙሉ ስልጠና ገብቶ ወታደራዊ ሰልፍ ምን እንደሆነ ከነ መግለጫው ከነ grammar ኡ ነው የሚነገረው። ፕሬዚዳንት፣ ይቅርታ፣ Warrant Officer ብዙነህ የሚባሉ አሰልጣኝ ነበሩ። Drill የራሱ የሆነ grammar አለው የሚሉት ነገር ነበራቸው። Drill ኪነት ነው። ሰልፍ፣ ወታደራዊ ሰልፍ፣ አዎ ኪነት ነው። ኪነት ስላችሁ ይሄ መድረክ ላይ ሱክ ሱክ አይደለም። የራሱ የእግር አጣጣል፣ የትእዛዝ አሰጣጥ፣ የራሱ የሆነ ዜማ፣ gap፣ interval አለው። ለምሳሌ አሁን ይህ ሲያዝ ጠቅላይ ሚኒስትሯ እኔ አሁን ፊት ለፊቴ ብትመጣ እና parade commander ብሆን ምንድን ነው የምለው? መጀመሪያ ሰራዊቱን ነቃ ማድረግ አለብኝ። ሰልፈኛ ትላለህ። ሰልፈኛ፣ ሰልፈኞች አለ ያኔ ያለው እሱ፣ ሰልፈኛ ብለህ ዝም ትላለህ። ነቃ ማለቱን ልክ ስታይ ጠንቀቅ፣ ተጠንቀቅ ማለት ነው። በእንግሊዝኛውም ልክ ፈረንጆቹ አሁን attention ነው ተጠንቀቅ። Attention አይደለም የሚሉት፣ attention ይላሉ። ልክ ከጠነቀቀ በኋላ ብረት አውጣ ዜማ አለው። አያችሁ gap፣ ብረት ካልኩ በኋላ ትንሽ ጠብቅና አውጣ፣ የመጨረሻው ቃል ፈጠን ይላል። መጀመሪያ ላይ ግን ብረት አውጣ አንድ ላይ እንዲሆኑ ነው የሚፈጥነው። አወጣ። አሁን ብረት አውጣ የሚባለው መቼ ነው? ልክ ጠቅላይ ሚኒስትሯ በመንገድ እያለች ደረጃው አካባቢ ከመድረሷ በፊት ነው። አሁን ዝግጁ ነው ሰላምታ ለመስጠት። ልክ እሷ ቀጥ ብላ ስትቆም ለክብር ጠቅላይ ሚኒስትር ሰላም በል፣ የመጨረሻው ቃል ይፈጥናል። በል ያኔ ተክ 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 ያደርጋል። ሰላምታ በእኛ ጊዜ የነበረው ዜማ ደረደረደም ፐረደም ደረደም ደረደረደም ደረደም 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 ከዛ ብረት አውጣ፣ ብረት አውጥ። ብረት ካወረደ በኋላ ቀጥ ብሎ በኩራት ነው መራመድ ያለበት። በዛ ላይ እኮ ቁመና ራሱ እኮ ይመረጣል። ለ parade commander ድምፅ ሁሉ ይመረጣል። የሚያስገመግም ወንዳ ወንድ ድምፅ ነው ይመረጣል። ለ parade commander በቃ ይሄ aggressive voice የሚባል የለም። ቁመናው ራሱ ይመረጣል። ለ parade commander ባህር ኃይል ውስጥ ማስታወሳቸው ኮማንደር መኮንን መንበሩ፣ ኮማንደር ካሳሁን፣ እኛ ሳንቀጠር በፊት ካፕቴን ሽብሩ ምጽላል ነበሩ አሉ በጃንሆይ ጊዜ። ካፕቴን ሽብሩ ያኛው ደርሰንባቸዋል። ግን ድሮ ኮማንደር ወይም ሌፍተናንት እያሉ parade commander ነበሩ። ቁመናቸውም ለዛ የሚመጥን ነው። ድምፃቸውም aggressive voice፣ ወፈር ምንድን ነው የሚባል ጎርናና ፈረንጆች aggressive voice ይሉታል። በጣም እንትን እና ነጭናጫ ማለት ነው aggressive፣ ግን ወፈር ስላለ ብቻ nickname ይሰጡታል aggressive voice ብለው። እና ይሄ አሁን ሰላላ ድምፅ፣ በዛ ላይ የሆነች እንትን ቦርጭ ነገር አለችው። እንትኑ ቀበቶ እና ኮቱ የሆነ የጅብ ጅራት መስሎ ነገር በነሱ ብቻ ጠቅላላ አለባበሳቸውን አይታችኋል። የመለዮ አደራረጉን አይታችሁታል። መለዮ እንደዚህ ሾጠጥ አይደረግም።
መለዮ ሲደረግ ሁልጊዜ የመለዮ የሚገባው ግንባር ላይ መሆን አለበት። ከላይ flat መሆን አለበት መለዮ። ይሄ እንደዚህ እነሱ ያደረጉት የሙዚቀኛውም የምኑ እንጂ ወደ ላይ እንደ የድሮ አብዮት ጥበቃ ነው እኔ ትዝ የሚለኝ። ወደ ላይ ግልብጥ አድርገውት ግንባራቸው እየታየ እንደዚህ አይነት አደራረግ የለም። አብይ አህመድ ራሱ አይታችሁታል። የአየር ወለድ cap ሁሉ ያደርጋል እኮ። ማንም መሪ ለዚህ ደፍሮ አያውቅም። ጎበዝ የአየር ወለድ ወይ Marine ኮማንዶ Green Beret ኮማንዶ የሰለጠነ ሰው ብቻ ነው የሚያደርገው። በጣም ልክ እንደ ዲግሪ እኮ ነው፣ የወታደር ዲግሪ በሉት። ከባድ ነው። በተለይ Green Beret ማድረግ አሁን በእስራኤሎች በአሜሪካኖች special force ነው የሚባሉት። ያው እኛ ጋር Marine ኮማንዶዎችም ያደርጉታል፣ ግን ትክክለኛው special force ስልጠናው very hard። በእኛ ሀገር ውስጥ አንድ የባህር ኃይል ነበሩ ይባላል። እኔ አላቃቸውም። በኋላ ወደ ቤተ መንግስት ነው ምናምን ወስደዋቸው ነበር። ከምድር ጦር ጀነራል ተስፋዬ ሀብተማርያም ብቻ ናቸው በቃ የምናውቃቸው። Special force አዞ መሀል ምናምን ከባድ ከባድ ነገር አደጋ የተባለበት ቦታ ብዙ ሰዎች አሁን የሚያውቃቸው በአየር ወለድ ነው። ግን እሳቸው አሜሪካን ሀገር በ special force ሰልጥነዋል። That's why successful። የትም ቦታ እኮ ሻዕቢያን የሚያርበደበዱ የሚያወጡት የጦር ፕላን አሸናፊነት አለው። አመራራቸው በስመ አብ በጣም አየር ወለዶች እኮ ሲያወሩልን በቃ እኔ ፍዝዝ ነበር የምለው። ያው ነገር ነገር እኮ ስለሚያነሱ የውትድርና ነገር አይደለም የምናገረው። እና የትእዛዝ አሰጣጥ እንደዚህ ነው። ይሄ ሱቅ ሱቅ ወራዳ ቀጥታ እነዚህን ጠቅላላ እየገረፍክ ወደ እንትን ስልጠና ላይ ግርፊያ ምት ሁሉ አለ እኮ። ከባድ ቃላት ሁሉ ይጠቀማሉ አሰልጣኞች። ይሄ መጅላፋ ከእናቱ ምድጃ አልወጣ ምድጃ ፊት ምን የማይሉት ነገር የለም እኮ። የአሜሪካኖቹም እንደዛ ስልጠና ስትገባ እኔ ትዝ ይለኛል ስብሰባ ላይ የጠየቁ ሰዎች ነበሩ። እኔ ግን ይህን ነገር እያየሁ ስላደግኩ የፈጥኖ ደራሽን አይቻለሁ፣ የአባዲና ፖሊስን አይቻለሁ። የተለያየ በካልቾ ሁሉ ይመተዋል ሲያሰለጥን። የአየር ወለዶች ተዉት። ለምን ይሰድቡናል? ለምን እንዴ? እኔ አሁንም ራሴ አሁን ስልጠና ብገባ አሉ ኮማንደሩ ትዝ ይለኛል። የወታደራዊ ማሰልጠኛ ቦታ ላይ እንደፈለገው ሊሰድብ ይችላል። መስደብ ሳይሆን ተረብ ነው የሚሉ ሊተርብ ይችላል። እና እኛ ስንሰለጥን እንዲህ ዝም ብሎ አልነበረም። ያው ያቺ የምረቃት ዕለት ነው የደስታዋ perfect ወታደር የምንባልበት ቀን እሱ ያቺ ቀን ደስ ትለናለች። ሁሉም እንደዛ ነው። ወታደራዊ ስልጠና it's so hard. The more you sweat in peace, the less you bleed in war። በከባድ ስልጠና ያደረግከው ልምምድ በሰላሙ ጊዜ ማለት ነው። በሰላሙ ጊዜ፣ በጦርነት ጊዜ በቀላል መስዋዕትነት ታሸንፋለህ ነው። እና ትእዛዝ አሰጣጥ እንዲህ አይደለም። ወታደራዊ እርምጃም እንዲህ አይደለም። ሀገሪቷ የሀገር መከላከያ ሰራዊት ያስፈልጋታል። ኢትዮጵያ እንደዚህ አይነት አይደለም ያስፈልጋት። በቀደም ጋዜጠኛው ሲጠይቃቸው ጻድቃንና ጻድቃን አንደኛ ነገር የነዚህ ጎራ ነው፣ የነዚህ አንድ አይነት ናቸው፣ የእሱ ናቸው እነዚህ እና አብይ አህመድ እኮ የነ ጻድቃን ናቸው። ግን ጀነራል ካሳዬ ምንድን ነው ያሉት? ይሄ ጡረታ ያወጡ ጀነራሎች የትም ጊዜ ይጠራሉ። አሜሪካኖች አሁን ሹመት የሚሰጡት ፕሬዚዳንቶች ጡረታ ያወጡትን ከየትም አፈላልጎ ያመጣሉ። ኤታ ማዦር ሹም ጀነራል ጡረታ ያወጣማ ጤናማ እስከሆነ ድረስ ጭንቅላቱ ነው የሚፈለገው። እና አብይ አህመድ ይፈራል። ይሄ እንትናም በግድ ነው። ይሄ ብርሃኑ ጁላ እሱም ያው 50 አለቃ ስለነበር ነው፣ አይከዳውም። የተማረ officer ቢሆን አብይ አህመድን በጥፊ ብሎ የቀድሞ ጦርን ይጠራ ነበር። የቀድሞ ጦር አባል ነው። ግን የቀድሞ ጦር አባል ከመጡ አልተማረም፣ officer አይደለም፣ ወዲያው dominate ወዲያውኑ ወደ ቆሻሻ እንደሚጥሉት ያውቀዋል። በምንም ታምር የቀድሞ ጦርን በጣም ከሚጠሉት ውስጥ እነዚህ በእኛ በቀድሞ ጦር ውስጥ የነበሩት እና አሁን ወያኔ ውስጥ ያሉት እኛን አይወዱንም። ምክንያቱም በእውቀትም በአስተሳሰብም በትምህርት ደረጃም እንበልጣቸዋልና ያ ችግር አለ።
እዛ ነው የቀድሞውን ጥሪ የቀድሞውን ጦር ማቅረብ አይፈልጉም። ጻድቃን ግን ያቀርብ ነበር ይባላል። እኔ ሰማ ነበር ያኔ። እንደውም የባድመ ጦርነት ካበቃ በኋላ ጻድቃን የ10ኛ ክፍለ ጦር የሚባለው የቀድሞ ጦር፣ ይሄ በዚህ በጾረና በኩል ዘምቶ ሻዕቢያን ልክ ያስገባውን ይዞ መለስ ዜናዊን ከስልጣን ለማውረድ ዓላማ ነበረው የሚባል ነገር አዲስ አበባ በነበርኩ ዘመን ሰማ ነበር። ያለውን የጦር ኃይል የቀድሞውን ጦር እንደገና ለማደራጀት፣ ለመስማማት እንዲህ አይነት ሀሳብ ያለው ሰው ነበር ሲባል አላመንኩም፣ ግን ሰምቻለሁኝ። እና ጀነራል ካሳዬን ያ ጋዜጠኛ ሲጠይቃቸው እሳቸው ናቸው ጥሩ መልስ የሰጡት። እንዴ፣ የሀገር ጉዳይማ ከጠሩን ልናማክር እንችላለን። Defense Council የሚባል ነገር አለ። እውነታቸውን ነው። አሁን ፑቲንን ውሰዱት፣ ዶናልድ ትራምፕን ውሰዱ፣ ጠርተው ያማክራሉ። Who is the best general, experience፣ በ service file ኣቸው ያላቸው፣ በ background ለሀገር የሚጠቅም globally ነው። እነሱ እንደውም እኛ እኮ አሁን በሀገር ውስጥ ነው፣ በዓለም ደረጃ ያለውን under control ማድረግ የምንችለው አሜሪካን፣ በጎረቤት ሀገር በተለያየ ቦታ ያለውን ነገር በጦር ኃይል እንዴት አድርገን ነው ሀገራቸውን ለመከላከል ብቻ አይደለም፣ ከውጭ ጋር ሁሉ ያላቸውን የሚያማክሯቸው ሳይንቲስቶችና የጦር አዛዦች፣ the more experience ምንጊዜም ጥሩ የሆነ ወታደር ማቋቋም ይችላል። እዛ ነው አሁን እነዚህ የሀረር ጦር አካዳሚ መኮንኖች በህይወት እስካሉ ልንጠቀምባቸው እንችል ነበር፣ ግን ሰው የለንም። እንደምታውቁት ነው። እነሱ የስልጣን መቆያቸውንና አካባቢውን በጠመንጃ አስረው ለመኖር ራሳቸውን ለማበልጸግ እንጂ ይሄ የሀገር ፍቅር ስሜት በምንም ታምር ወገኖች፣ የሀገር ፍቅር ስሜት በወያኔም የለም። ወያኔ ስላቸው ወያኔ ሲባል ሁሉም ናቸው፣ ሁሉም ወያኔዎች ናቸው። ኢዜማ ራሱ ወያኔ ነው። ምክንያቱም በዛ ideology ውስጥ ነው ያሉት። አሁን በዛ እነሱ ህግ አራዊት ውስጥ ነው ያሉት። እና እኔ ከዚህ በላይ ብዙ መናገር አልፈልግም። እየተናደድኩ ነበር ያኔ ሳዳምጥ የነበረው ይሄንን። ከዚህ በፊትም ሲደረግ የነበረ ነው፣ ግን ማለፍ አልፈለግኩም። አጋጣሚ YouTube ስከፍት አይቼ ነው። እና እስቲ በቀድሞ ጦር ውስጥ እንደው ሀገር ጥሎ የጠፋው መንግስቱ ኃይለማርያም፣ እኔ በቃ እሱ ሰውዬ እኮ አሁን ከውስጤ ወይ በቃ ያ እንትኑ ሁኔታው ከተጋለጠ ወዲህ አስጠልቶኛል። መንግስቱ ኃይለማርያም በቃ እሱ ነው ለዚች ይቺን ሀገር ዝም ብሎ ለሽፍቶች ጥሎብን ሄደው። ነገር ላይ ተናግሬ እኮ ነው የወጣሁት አሉ እኮ። በዚህ የታገሱ እንደው እድሜ ይስጥ። ይህንን እውነታ ጊዜ ጠብቆ መውጣቱ እኔ ደስ ብሎኛል። እውነቴን ነው። ፕሮፌሰር መስፍን በጣም ብዙ እንደው እኔ ተርቤያቸዋለሁ። ለካ በየንግግራቸው መሀል መንግስቱ ኃይለማርያም የሰረን ጉድ ነው የሚሉት እሳቸው። ነፍሳቸውን ይማርልን፣ ይቅር በለኝ እግዚአብሔር። እሳቸውን የተቸውበትን ቀን በሙሉ አምላክ ይቅር በለኝ ነው የምለው። መንግስቱ ኃይለማርያም ባለህበት ሞትህ አይመር። ሀገሪቷን ለካ አስረክበህ ነው ለጠላት የወጣው። አሳውቄ ነው የወጣሁት ብለዋል ወገኖች። ለሽፍታ ለህወሓቶች ሸጦን እኮ ነው የሄደው። ተኩስ አቁም ድርድር ይደረግ ነበር ኬንያ ላይ። ያን ሁሉ ጦር ካግበሰበ፣ ያን ሁሉ የጦር መሳሪያ ካግበሰበሰ በኋላ okay፣ ያኔ እኔ አልቻልኩም። እነዚህ መፈንቅለ መንግስት የሚያደርጉት በጅልነት ያደርጉ ሁሉ እነሱም የእሱ ብጤ ናቸው። እነ መርዕድ ንጉሴ ከሻዕቢያ ሸርሙጦች ጋር እየተሸርማሞጡ ነው ያን ሰራዊት አሳልፎ የሰጡት። ያሳዝናል በጣም ጎበዝ። በጣም emotional ነገር ውስጥ የሚከቱ ነገሮችን ያስታውሰኛል። እነዚህን ሳይ አሁን ማን ነው እኛን እነዚህ ጋር እንደዚህ እንድንሆን፣ እንደዚህ ሀገሪቷ ጭምልቅልቅ እንድትሆን ምክንያቶች እነማን ናቸው? የአዛዥ እንጂ የታዛዥ ጥፋተኛ እኮ የለውም ወገኖች። እኛ አድርጎ የተባልነውን ሁሉ እናደርግ ነበር። ሀገሪቷ በጠላት ላይ እንድትወድቅ ምክንያቶች እነሱ ናቸው። ኢትዮጵያዊነትን የተካነ ፓርቲ ደግሞ የለንም እኮ። ለውጥ ያስፈልገናል። አሁን የሚሰባሰቡት እነ ጀዋር መሐመድ፣ እነ ማን ነው ስማቸው? እነዚህ ጠቅላላ በዘር ድርጅት የተዋቀሩ ናቸው። እውነቴን የምላችሁ የዛሬ 7 ዓመት በጣም ተሰሚነት የነበረው ጀዋር መሐመድ ያንን የኦሮሞ ህዝብ እንዴት እንዳነቃነቀው አስታውሳለሁ። በኢትዮጵያዊነት ቢያነቃንቀውና ውስጡ ኢትዮጵያዊነት ቢኖረው፣ ውድ ሀገሬ ብሎ ለእናት ሀገሩ የሚያለቅስ፣ ለእናት ሀገር ኢትዮጵያ የሚያዝን ሆኖ ቢፈጠር ኖሮ እንደዛ የማንቀሳቀስ፣ እንደዛ የማታገል እንትን የነበረው እንደሱ አይነት ሰዎች ቢተባበሩና ኢትዮጵያ ኢትዮጵያ ቢሉ ኖሮ ጥሩ እኮ ለውጥ እናገኝ ነበር። ግን ሀገራችን ውስጥ እነ ግብፅ ኢትዮጵያ ውስጥ የተረጋጋ መንግስት እንዲኖር አይፈልጉም። አሁን ስልጣን ላይ ያሉት ለአመራርም ለራሳቸውም የማይሆኑ ናቸው። እውነቴን ነው የምላቸው። አሁን በቅርቡ እየተሰባሰቡ ያወራሉ፣ በቲክቶክ ያወራሉ፣ በዩቱብ እናያቸዋለን። ኢትዮጵያዊነት አይደለም የሚያወሩት። አሁንም ኦሮሚያ ኦሮሚያ፣ አማራ አማራ፣ ትግራይ ትግራይ ነው የሚያወሩት። እስከ መቼ ነው ይሄ ቢቀጥለው? ኢትዮጵያዊነት ፓርቲ ለምን አያስፈልገንም? No, no፣ የዘር ድርጅት በሙሉ ውጉዝ ብለህ እስቲ ኢትዮጵያ ብለህ ተነስ። አብይ አህመድን በ2 በ3 ቀን ውስጥ አውርደህ ልክ ታስገባዋለህ። ከዛ በኋላ የመጀመሪያው ስራ መሆን ያለበት የመከላከያ ሰራዊቱን ሪፎርም። ውድ የቀድሞ የሀገር መከላከያ ሰራዊት አባላት፣ ጥሪ የምታደርጉት ለዘመቻ አይደለም፣ ለስልጠና፣ በአየር ኃይል፣ በምድር ጦር፣ በምድር ጦር ሙዚቃ ክፍል፣ በአጠቃላይ ጥሪ ተደርጎ ከዛ defense council ተቋቁሞ እያንዳንዱን በዩኒፎርም ለብሶ ወታደር ነኝ የሚለውን በጠቅላላ the first instruction will be military rules and regulation። ለእያንዳንዱ ግን መጀመሪያ እንደየማዕረጉ ፈተና ትሰጠዋለህ። ፈተና ይሄ ጀነራል ነኝ የሚለውን በሙሉ ፈተና የወደቀውን demotion፣ ማዕረጉን ትቆርጠዋለህ። የሚፈልግ ከሆነ ከምክትል መቶ አለቃ ትጀምራለህ ትለዋለህ። አይ ለጊዜው ግን በአመራር ላይ ሊቀመጡ የሚችሉ ምርጥ የሆኑ መኮንኖችን የግድ ማስቀመጥ ግድ ይላል። ይሄ rating ወይም ከታች ያለውን ወታደር ግን refreshment course አስተምረህ ለጊዜው ጠንካራ ሰራዊት መገንባት ይቻላል። Refreshment course ኡ firstly military science፣ military rules and regulation፣ ህግና ደንብ፣ አነጋገር፣ በአጠቃላይ በአነጋገር፣ በአለባበስ፣ በስነ ስርዓት፣ ወታደራዊ ዲሲፕሊን፣ እነዚህ ነገሮች theory ታስተምረዋል። ህግና ደንቡን የማይለውጠውን ደግሞ ወታደራዊ ቅጣት ከባድ ነው። ይሄ እንደ ሲቪሉ ይሄ መከራከር ከአለቃ ጋር አይፈቀድም። አለቃ ያዘዝህን አሜን ነው ምንጊዜም። ይህንን ለማድረግ ግን it's so easy ማለት እውነተኛዋ ፍላጎት ያለው ካለ መማር ይችላል። እና ጎበዝ፣ እንደዚህ emotional ሆኜ የምናገረው ዝም ብዬ አይደለም። እኔ ቃለ መሐላ አለብኝ በሀገሬ ጉዳይ ላይ። ያንን ቃለ መሐላ እስከ ሞት ድረስ አላፈርሰውም። ኢትዮጵያ የሀገር መከላከያ ሰራዊት የላትም። የጦር መሳሪያ እኮ ማግበስበስ አይደለም፣ ታንክ መንዳት አይደለም። መንዳቱን ታንኩ እና ይሄን ያህል ድሮን አለን አይደለም። የሀገር መከላከያ ሰራዊት የህዝብን ሰላም የሚጠብቅ እንጂ ህዝብን የሚገድል መሆን የለበትም። እርግጥ ነው የሀገር ውስጥ ወንበዴ ካለ ትዋጋዋለህ። እና ከዚህ በላይ ብዙ አልናገርም። እስቲ በደርግ ጊዜ የነበረውን የወታደራዊ ሰልፍ የተለየ የክብር ዘብ ምን ይመስላል? እስቲ ተመልከቱ። አመሰግናለሁ።